ለዚህ ይሰገዳል።
እካክ ማይም።
ባሩክ ታሰረ። እንኳን ደስ አላችሁ።
ጠይቅ የሚገባኝን ነገር አደርጋለሁ።
እንግዲህ ወንድማችን ባሮክ ያው እንደታሰረ አንዳንድ ነገሮችን ሰምተናል።
እሰይ እንኳን ታሰረ። ደስ ያላችሁ አይደለ? በጣም ትፈልጉት ነበር አይደለ? እንዴ?
እዚህ ጋር እንደምትመለከቱት ከብርጭቆ ኮንዶሚኒየም ብሎክ 102 ይኖርበት ከነበረው
ፍቃድ ያስፈልጋል እያለ የሚያወራ ሰው ሁሉ አንድ ትንፍሽ ያለ አልነበረም። ጭራሽ ወንድማችን እፎይን እኮ በድንጋይ ሲደበደቡት ነበር እኮ፣ ድንጋይ ወረወሩበት ነበር እኮ፣ ሲያባሩት ነበር እኮ። ይኸው ያዝ ነው፣ ይኸው አመለጠ፣ መኪናው በዚህ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሆን ሚዲያ ቤተሰቦች እንደምናላችሁ እንደምስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። ባያላችሁበት ሰላም ክርስቶስ ይብዛላችሁ። በድጋሚ ሰበር በሆነ መረጃ ተመልሼ መጥቻለሁ። ያው እንግዲህ ባሮክ ወንድማችን ታስሯል። ሁላችሁም እንደምታውቁት ኦርቶዶክስ ላይ ሲሆን ነገሮች ሁሉ ይጠነክራሉ። ፍትህ በአጭር ጊዜ ነው የሚሰፍነው። ይሁን እስኪ ይህም ጊዜ ያልፋል። ወንድማችን ቢታሰር የእመቤታችን ፍቅር ገብቶት ነው። ይብላኝ ለእናንተ አሳልፋችሁ ለሰጣችሁ ኦርቶዶክስ ማሊያ ለምትጫወቱ። በዚህ አጋጣሚ አንድ መረጃ አሰማችኋለሁ። አንድ ባለማህተብ ሳጂን ፈልጌ አፈላልጌ የምወስደውን እርምጃ ወስዳለሁ የሚል ዜና አብስሎን አላሰማችኋለሁ። ነገር ግን አንድ ብቻ ነው እንዴ ባለማህተብ ሳጅን? ብዙ የህግ አባላት ኦርቶዶክሳዊ ወንድሞቻችን አላችሁ። እንግዲህ ሳጅን ፈለግ በማድረግ ለእምነታችሁ ስትሉ ፍትህ አሰጡ። እንደው ስለ እግዚአብሔር እንላለን ስለ ሃይማኖታችሁ ስትሉ በጣም ያሳዝን ነገር ነው። እንደዚህ በአደባባይ ነውር የፈጸመች ልጅ እያለች እሷን ትቶ ፍትህ ፍለጋ የወጣውን ወጣት ማሰር ያሳዝናል። እንግዲህ በደንብ share እያደረጋችሁ ለባለማህተብ የህግ አካላት ይህን ቪዲዮ አድርስልኝ። ኦርቶዶክሳውያን ቀጥታ ወደ ቪዲዮ ወስዳችኋለሁ፣ ተከታተሉኝ።
ይቅርታ ይደረግልኝ ብዬ እንድሽለጠለጥና
ያሽለጥልጥ ደደብ።
እካክ ማይም አንተ ስጋ ለሚለብስ ሰው ትጨነቃለህ እንዴ? አንተ ይሄ ነው አንተ ያንተ እውቀተው ያንተ ሃይማኖት ቢነካ አሁን እንደዛ ትናገራለህ? ምድረ ሽልጥልጥ። የኛ ኦርቶዶክሳዊኖች ደግሞ ለዚህ ልጅ ድምፁ ነው። ትክክለኛ ኦርቶዶክስ ከሆንክ እምነትን የምትወድ ከሆነ ለዚህ ልጅ ድምፁን። የህግ አካልም አንድ ነገር ላሳስባችሁ እወዳለሁ። ወንጀለኛ ባለ አጀንዳ ስትቀድ እያየ መቼም የመንግስት አካል ሆኖ ይሄን ሚዲያ የማይጠቀም የለም። እቺ ልጅ ጥፋት እያጠፋች እያያችሁ ጥፋተኛውን ቁጭ አርጋችሁ ፊት የሚፈልግ የኔ ሃይማኖት ለምን እንዲህ ይሆናል የሚል ልጅ ወደ እስር ቤት ታስገባላችሁ። ሕግ አለ ካላችሁ የመንግስት ስራ ነው የምሰራ ካልክ ደግሞ ወንጀለኛውን ያዝ። ይሄ እኮ ፊት ፈላጊ ነው። ፊት እየፈለገ ነው። ሃይማኖቱ እየተቀደደ፣ ሃይማኖቱ እየተቃሸሸ፣ ሃይማኖቱ እየተተፋበት እያየነው ነው፣ እያየነው ነው። እሱን ትታችሁ ወንጀለኛውን ያዙ። ወንጀለኛን ፈልጌ ሳትዝ ለሱ የሚሰራ ህግ ለምንድን ነው ለእሷ ያልሰራ? ይሄ ልጅ በር ሰብሮ አልገባም፣ አጥር ሰብሮ አልገባም። ጠይቆ ነው የገባ። ከሰው ጋር ነው የገባ። ብቻውን አልገባም። ወይ እናትየዋን አላነቀም። ምንድን ነው እየሰራችሁ ያላችሁት? በህግ ልክ ነው እየሰራችሁ ያላችሁት ወይስ በገንዘብ ነው የምትሰሩት? በገንዘብ ከሆነ ችግር የለውም። እኛም ገንዘብ እንሰጣለን። ወንጀለኛው ያዙልን፣ እኛ ባቂ ያዙልን። እኛ ህግ አለን ብለን በህግ እየጠየቅን ነው። በህግ እስከጠየቅን ድረስ በህግ ልጅቷን ወደ ህግ አቅርቡልን። ወደ ህግ የማታቀርቡልን ከሆነ እኛ የራሳችን እርምጃ እንወስዳለን። እኛ እኮ በሚዲያ ወጥተን የምንጮው እኮ ህግ ይዞልን ቁጥጥር ስር እንድታውሉልን ነው እንጂ እኛን እንድታስሩን አይደለም። ያንን የምታደርጉ ከሆነ ከዚህ በኋላ ወደ ህግ የምናመጣበት ምንም አንድም ጥፋተኛ የለም። እዛው የራሳችን እርምጃ እንወስዳለን። የራሳችን የሆነ እርምጃ እንወስዳለን እዛው። ከዚህ በኋላ ወደ ህግ አንጮውም ማለት ነው። ምክንያቱም ህግ እየሰራ አይደለም። ህግ የሚሰራ ከሆነ ደግሞ ወንጀለኛውን ያዙት፣ ወንጀለኛው ለህግ ይቅረብ። ከዛ በኋላ ልጁን ፍቱት። ልጁ ሐቁን ነው የጠየቀ እንጂ ወይ ዝም ብሎ ዘው ብሎ አልገባም። ቤቱ ጠይቆ ነው የገባ። አንዳንዳችሁ ደግሞ ዝም ብላችሁ አፋችሁን የምትከፍቱ ደንቆሮች፣ ምድረ ሸርሙጣ፣ ከሸርሙጥና የተወለደ ሃይማኖት የሌለ እዚህ ሚዲያ ላይ ወጥቶ ይቀብጣል።
ለእነሱ መልስ እሰጣለሁ እኔ። ለዚህ ልጅ ድምፅ ነው። ይሄ ልጅ ፊት ይፈልጋል።
እዚህ ጋር እንደምትመለከቱት ከብርጭቆ ኮንዶሚኒየም ብሎክ 102 ይኖርበት ከነበረው ኮድ 5 የሆነች ጥቁር ሃይላክስ NGO መኪና ናት መታ የወሰደችው። እዚህ ጋር ይኸው ፎቶ እንደምትመለከቱት ማለት ነው። እየተሸማቀቀ ይኖራታል እንጂ።
የሰማችሁት ቪዲዮ ወንድማችን እፎይ ላይ ሲወጣ የነበረ መረጃ ነው። የሚኖርበት ሰፈር የትኛው ብሎክ ላይ እንደሚኖር፣ የትኛውን ልብስ እንደለበሰ፣ ምን አይነት መኪና እንደሚጠቀም ወንድማችን እፎይ ላይ መረጃ ሲያወጡ የነበሩ ሰዎች አልጠየቁም በህግ። ዛሬ ጠበቃን እያለ በየቲክታኩ እየመጣ ይሄ ያስጠይቃል በህግ፣ ይሄ እንደዚህ አይደረግም፣ ይሄ ፍቃድ ያስፈልጋል እያለ የሚያወራ ሰው ሁሉ አንድ ትንፍሽ ያለ አልነበረም። ጭራሽ ወንድማችን እፎይን እኮ በድንጋይ ሲደበደቡት ነበር እኮ፣ ድንጋይ የወረወሩበት ነበር እኮ፣ ሲያባሩት ነበር እኮ፣ ይኸው ያዝ ነው፣ ይኸው አመለጠ፣ መኪናው በዚህ ጋር በዚህ ወጣ እያሉ ሲያሳዱት ነበር እኮ። ይሄን ሰውዬ እንደዚህ ሲያደርጉት ህግ የት ነበረ? ያ ህግ ለነሱ አይሰራም ነበር እንዴ? እንዴት ነው ይህ ህግ ዛሬ ወንድማችን ባሮክ ላይ ብቻ የሚሰራው? ለዛውም በሰላማዊ መንገድ እናትየውን አስፈቅዶ ቤት ገብቶ በርሺ፣ ጠንክሪ፣ ይሄ የአንቺ ተግባር የልጅ ተግባር ነው እንጂ አትፈሪ፣ አትሸማቀቂ፣ ምንም አይጠይቅሽም፣ ማንም ምንም አያረግሽም ብሎ አጽናንቶ ስለወጣ ዛሬ ወንድማችን ባሮክ እንዲታሰር ኦርቶዶክሳውያኑ በጣም የምታሳፍሩ፣ የምታሸማቅቁ፣ ታስጠላለህ የሚል ቃል አለ። አይገልጻችሁም። እናንተ እንዴት ሰው ወንድሙ ላይ በዚህ መንገድ ይነሳል? ሌሎቹን ተዋቸው፣ ያርጉ እንደፈለገው ይሁኑ፣ ፍላጎታቸው ነው። እናንተ ምንድናችሁ? አጉል ክርስቲያን የምትጫወቱ አይደለም። እናትህ እህትህ ብትሰደብ አይደለም ምራቅ ቢተፋባት ሲስ ቢላት እንኳን አንድ ሰው ምን እንደምታደርግ እናውቃለን። የማትኖረውን ክርስትና መጠክ እየሰበክ ኧረ በማርያም ተው ዝም በሉ፣ ኧረ አፋችሁን አትዝጉ ዝም በሉ። ምን እናርጋችሁ? ምን ይሁንላችሁ ልጁ? ብሩክ ተሳስቷል፣ ክርስቲያን እንደዚህ አያደርግም፣ ሰባት ጊዜ ሰባ ይቅር በል፣ ግራህን ለመጣ ቀኝህን ስጠው፣ ሂድና ዘርጋለታ ቀኝህን ማን ከለከለ? የማትኖረውን ነገር እየመጣክ ለእኛ አትንገረን። እዚህ በልጅቷ ተግባር ምንም ያልተናገርክ ሰውዬ ትመጣና ብሩክ ቪዲዮ ሲሰራ ብሩክ ተሳስቷል ትላለህ። ዛሬ አንቀጽ የጠቀሳችሁ ቪዲዮ የምትሰሩ የህግ አካላት ደግሞ ትናንትና ወንድማችን እፎይ ላይ ይኸው ነገር ሁላ ሲደርስበት የት ነበራችሁ? ምን እንዳትሆኑ ፈርታችሁ ነው ወይስ ህጉ የሰራው ለእኛ ለኦርቶዶክሳውያን ብቻ ነው? እሰሩት፣ ችግር የለውም። ለምዶታል፣ እሱ ጣጣ የለውም። ግን በጣም ነው የምታስጠሉት። አንዳንድ ኦርቶዶክሳውያን፣ አንዳንድ ጠበቃ ነን ባዮች በጣም በጣም ታስጠላችሁ። ህግ የምትሰሩ ከሆነ ለሁሉም ስሩ። ትናንት ወንድማችን እፎይ በዚህ መንገድ ሲሰደድ የት ነበራችሁ? የት የነበራችሁ? ዛሬ መታችሁ አይ ብሩክ እንትን አድርጓል እንትን ይበል በህግ ያስጠይቋል። እውነትህን ነው። በጣም ነው የሚያስጠይቀው። ታስጠላላችሁ። እሺ በጣም።
ባሮክ ታሰረ። እንኳን ደስ አላችሁ። ባሮክ እንዲታሰር ዘመቻ ስትመሩ የነበራችሁ የማህተብ ነጋዴዎች ኦርቶዶክሳውያን እንኳን ደስ አላችሁ። አሁን አሁን ፕሮቴስታንትን ለማድነቅ እየተገደድኩ ነው። አጀንዳ ይሰጡናል። በዚህ አጀንዳ ስንጫጫ እንሰነብታለን። ቀጣይ የዚህ አጀንዳ ግቡ አንድን ኦርቶዶክሳዊ ለማሰር attack ለማድረግ እንደሆነ ገብቶኛል። አሁን 70 plus 80 ሚሊዮን ከሚባለው ኦርቶዶክስ ይልቅ 20 ሚሊዮኑ ፕሮቴስታንት መንግስትም ድምፅም ልሳንም እንዳለው ተረድቻለሁ። የፍትህ ስርዓቱ ግን በጣም ያሳዝናል። በጣም ለአንድ ኢትዮጵያዊ ዜጋ እኩል የፍትህ አደባባይ
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
እሺ ሰላም ሰላም፣ እንደምናላችሁ ውድ ኢትዮጵያውያን፣ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የደስታ ይሆንላችሁ። የትኛውም ሃይማኖት ላይ ያለ ኢትዮጵያዊ ሆኖ ተከባብሮ የሚኖር ከጥንት እስካሁን ያለው ወግ፣ ባህል፣ ስርዓት አለው። ማለት የትኛውም ሃይማኖት ላይ ቢሆን የትኛውም ሃይማኖት መንካት ልክ አይደለም። እሷ ደግሞ ይህንን ያሳየችው አፈንጋጭ ደግሞ ከህግም በላይ ነኝ ብሎ የሚያስብ አይነት ሰው ስለሆነ ህግ እንድትጠይቅ የሚገባኝን ነገር አደርጋለሁ። አመሰግናለሁ።
ስለዚህ ሳጅን እንደሰማችሁት ብዙ ኦርቶዶክሳዊ ባለማዕተብ ሳጅኖች የህግ አባላት አላቸው። ስለዚህ እናንተም ትኩረት ሰጥታችሁ ነገሩ ላይ ብትሰሩ መልካም ነው። ለምንድን ነው ስለ ሃይማኖታችሁ ግድ የማይላችሁ? እመቤታችን ቅድስት ድንግል ማርያም እንደዚህ እየተበጫጨቀች፣ እንደዚህ ሃይማኖታችን ላይ እንደዚህ ያለ ነገር እየደረሰብን እየተዘባበቱብን እስከ መቼ ነው የምንኖረው? እስከ መቼ ነውስ ፍትህ እንዲሰጥ ተፍ ተፍ ብላችሁ የማሰሩት? ስለዚህ የዚህን የሳጅን ወንድማችንን ፈለግ በማድረግ ብዙ ሳጅኖች አላችሁ፣ እባካችሁ ስለ ሃይማኖታችሁ ስትሉ ጠንክራችሁ እንድሰሩ። እንግዲህ መታሰር የሌለበት ወንድማችን፣ ፍትህ ፍለጋ የወጣው ወንድማችን ባሮክ እንደ ታስሮ ዋናዋ ረባሿ ለዚህ ሁሉ ጸብና ግርግር ሃይማኖት ከሃይማኖት ጥላቻ እንዲስፋፋ እያደረገች ያለች ልጅ እያለች ይሄኛው ፍትህ ፈላጊ ወንድማችን ታስሯል። በጣም የሚያሳዝን ነገር ነው። ይህን ታሳቢ በማድረግ አሁንም ብዙ የህግ አባላት ኦርቶዶክሳዊ ወንድሞቻችን እባካችሁ ትኩረት ሰጥታችሁ ስለ ሃይማኖታችሁ ስትሉ ስሩ።
እንግዲህ ወንድማችን ባሮክ ያው እንደታሰረ አንዳንድ ነገሮችን ሰምተናል። ቅድም እንዳልኳችሁ ወንድማችን ባሮክ ትክክል አድርጓል ወይስ አላደረገም፣ ይሄንን ከፕሮቴስታንት ወንድሞቻችን ጋር የምናወራው ጉዳይ አይደለም። ወንድማችን ባሮክ ያደረገው ነገር ትክክል ነው ወይስ አይደለም? አይደለም ጉዳዩ። ወንድማችን ባሮክ በአሁኑ ሰዓት ሊታሰር አይገባም ነው ጉዳዩ። ቅድም እንዳልኳችሁ የቤታችንን ጉዳይ የምናረመው እኛው ራሳችንን በውስጥ ተነጋግረን እንጂ አደባባይ ላይ አይደለም። አባቶቻችን ሲያጠፉ አባቶች እንደዚህ ናቸው፣ ይኸው አባ ገሌ የሚባል ይኸው እንደዚህ እያለን ለፕሮቴስታንቶች አይደለም የምናወራው guys። መምህራን ሲያጠፉ ይኸው መምህር ገሌ እንደዚህ አድርጎ በዚህ ወጥቶ በዚህ ገብቶ ብለን የቤታችንን ገመና ውጭ አውጥተን አይደለም የምናወራው። አለቀ። ወንድማችን ባሮክ እንደ ማንኛውም ኦርቶዶክሳዊ ለቤተ ክርስቲያኑ ቀናይ የሆነ ወንድማችን ነው። ቀናይ የሆነ ወንድማችን ነው። ሁላችሁም በዚህ ጉዳይ ልትደራደሩ አይገባም። ሁላችሁም በዚህ ጉዳይ ድምፅ ልትሆኑት ይገባል። ሁላችንም ማለት ነው። አመለካከት በሀሳብ ደረጃ ልንለይ እንችላለን። ኦርቶዶክሳዊ ወንድማችን እስከሆነ ድረስ ግን ሁልጊዜ ከወንድማችን ጎን ነው። ስለዚህ ብዙዎች ሲታሰሩ ድምፅ እየሆነ፣ ብዙዎች መከራ ሲደርስባቸው ድምፅ እየሆነ፣ በተለይ በተለይ ማንም መናገር በማይደፍርበት በእነዚያ ጊዜያት፣ ቤተክርስቲያን በጣም ከባድ ፈተናዎችን በተቀበለችባቸው በእነዚያ ጊዜያት ለቤተ ክርስቲያን ሕይወቴን፣ ጊዜን፣ ትዳሬን፣ ባለቤቴን፣ ልጆቼን ሳይል ሁለ ነገሩን ትቶ ለቤተ ክርስቲያን ራሱን አሳልፎ ድምፅ ሲሰጥ የነበረ ወንድማችን ነው። ስለዚህ ለወንድማችን ባሮክ ሁላችሁም ኦርቶዶክሳውያን ድምፅ ልትሆኑት ይገባል። ሁላችሁም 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 ኦርቶዶክሳውያን ድምፅ ልትሆኑት ይገባል። ሌሎች ነገሮችን የምናወራው እኛ ራሳችን በቤታችን ነው። ሌሎች ነገሮችን የምናወራው እኛው ራሳችን በቤታችን ሆነው ነው። እና social media ን ስከፍት እንደዚህ ታስሯል የሚባሉ ነገሮችን ስላየሁኝ ነው በዚህ ሀሳብ ዙሪያ እኔም መልእክቴን ለማስተላለፍ የገባሁት። እና story ላይ ከመጻፍ ይልቅ የሆኑ ጽሁፎች ማንም ምንም ሊያደርግ ይችላል። እኛ ኦርቶዶክሳውያን ግን ሊያውም እነዚህን ወንድሞቻችንን እየፈለጉ ለሚያጠምዱ ሰዎች ለመንጋጋ አሳልፈን አንሰጥም። ቴዶ ዘሩፌል ወንድማችን ለቤተ ክርስቲያን ብዙ ዋጋ የከፈለ ወንድማችን፣ ብዙ ዋጋ። እንዲህ ስንላችሁ ቀልድ አይምሰላችሁ፣ ለከንቱ ውዳሴ አይምሰላችሁ። እነዚህ ወንድሞቻችን ለቤተ ክርስቲያን የከፈሉትን ዋጋ ማንም አልከፈለም። በተለይ በዚህ ልሳነ ተዋህዶ ምንላቸው ወንድሞቻችን እነሱ የከፈሉትን ዋጋ ማንም ሰው አልከፈለም። እውነት ለመናገር እኛ በዕቅበተ እምነቱ በኩል ነው የምናገለግለው። በዕቅበተ እምነቱ በኩል ስናገለግል አይ መጽሐፍ ቅዱስ እንዲህ ይላል ስዕለ አድኅኖ ነው አይደል የምትሉት ኦርቶዶክሳውያን? ስዕል አድህኖ ያላችሁት ያድናል ያላችሁት ስዕል ይሄው ተጨምድዶ ተተፍቶበት በብስጭት ላይ ያለን አንድ ኦርቶዶክሳዊን ከእንደገና ስሜቴ ለማድረግ ይቺን እህታችንን live አስቀምጦ በዚህ ልክ ሲናገሩ ነበር። በዚህ ልክ ሲናገሩ ነበር። እግዚአብሔር ባቡ በጣም በነገራችን ላይ የተናገሩት ንግግር ካለማስተዋል እንጂ ስህተት እንደሆነ እነሱም ያውቁታል። ስዕል አድኖ ሲሉ ክርስቲያኖች እንደው ከዘላለም ሞት አድኖናል እያሉ አይደለም፣ ከደዌ ስጋ እንጂ። ከደዌ ስጋ ስዕላት አዎ ያድናሉ። Okay። እና ስለመጨምደዱ ነው አያድንም የሚያስብለው? እንትፍ መባሉ ነው አያድንም የሚያስብለው? መወርወሩ ነው አያድንም የሚያስብለው? ይሄ ነው እውነት አያድንም የሚያስብለው? እሺ እንደዛ ከሆነ ኢየሱስ ያድናል ወይ ስትሏቸው ፕሮቴስታንት ወንድሞቻችን ይህም ወንድማችን ጭምር ምላሹ አዎ ያድናል። እሺ ኢየሱስ ክርስቶስ በጥፊ አልተጸፋም? ኢየሱስ ክርስቶስ በጅራፍ አልተገረፈም? ኢየሱስ ክርስቶስ ምራቅ እንትፍ አልተባለበትም? እውነት ኢየሱስ አያድንም ማለት ነው ምራቅ ስለተተፋበት? ኢየሱስ ክርስቶስ ለመሆኑ ሞትን አልሞተም? የማይሞቱ አምላክ። ስለዚህ እውነት ኢየሱስ ክርስቶስ አያድንም ማለት ነው? እንደው የጌታችን ኢየሱስ ክርስቶስን እንደው እንተው። እሺ እነ ጴጥሮስ እነ ጳውሎስ እንዴ ጴጥሮስ ተዘቅዝቆ በመስቀል አልተሰቀለም? ጳውሎስ በሰይፍ አልተቀለም? ፈሰሰ ስጋቸው ስለተቆረሰ የጴጥሮስና የጳውሎስ ጥላ ድውይ አልፈወሰም ይባላል? ድውይ መፈወስ አይችሉም፣ ራሳቸውን አላዳኑም ይባላል። ይሄ እኮ ነበር የፈሪሳውያን ጥያቄ። ክርስቲያኖች፣ ጌታችን ኢየሱስ ክርስቶስ በመስቀል ተሰቅሎ አንተ የእውነት የእግዚአብሔር አብ ልጁ ከሆንክ፣ የባህሪ ልጁ ከሆንክ ራስህን አድን፣ ከመስቀል ላይ ውረድ፣ ራስህን አድን፣ አይተን እንመንብህ እያሉ ነበር የሚያለግጡበት። ያድናሉ ብላ ቤተክርስቲያን ታስተምራለች። Of course ግን እንዲህ አይነቱ ሰው ይኸው ተጨመደደ ምናምን ሰውን የበለጠ ለማስቆጣትና ክርስቲያኖች እባካችሁን እነሱ የሚቀርጹትን በተለይ እንደ ኤርሚያስ ተናገር እውነቱን የሚል የቲክቶክ account ያለው ሰው የሚቀርጸውን የጥላቻ ፕሮፓጋንዳ አይታችሁ ኦርቶዶክሳውያን እንዳትበሳጩ። እንዳትበሳጩ ስላችሁ ጉዳዩ አያናድድም አይደለም፣ ያሳዝናል፣ ያስከፋል። እንኳን የምንወዳት የጌታችን እናታችሁ እንኳን ስትነካ ምን ያክል እንደሚያንገበግብ፣ ነገር ግን እንድትበሳጩ ለሚፈልጋችሁ ሰው ተበሳጭታችሁ አትገኙ። ስሜታዊ እንድትሆኑ ለሚፈልጋችሁ ሰው ስሜታዊ ሆናችሁ አትገኙ። እነሱ የሚፈልጉት ያንን ፕሮፓጋንዳ ስለሆነ ማለት ነው። ምንም የማያውቀውን የፕሮቴስታንትን አማኝ እኛን በማሳየት የሆነ የተበሳጩ ኦርቶዶክሲያንን በማሳየት ይኸው አያቸው ኦርቶዶክሲያን ገዳዮች ናቸው፣ ኦርቶዶክሲያን እንደዚህ ናቸው፣ ኦርቶዶክሲያን በቃ ምንም ኢየሱስን አያውቁትም የሚል አይነት ፕሮፓጋንዳን ማስተላለፍ ይፈልጋሉ። እና ክርስቲያኖች በእንደዚህ አይነት ፕሮፓጋንዳ ባካችሁን እንደው እንዳንመች፣ ጥንቃቄ እንዳናደርግ። ሌላው ፕሮቴስታንት እህት ወንድሞቼም በቻላችሁት አቅም እንዲህ አይነት ፕሮፓጋንዳዎች ሲነገሩ ስሜታዊ የሆናችሁ፣ ለሃይማኖታችሁ ቀና የሆናችሁ በጭፍን እንዳትደግፉ።
ይህንን ቪዲዮ አቅም እንዲኖሩ አድርጋችሁ ለዚህ ልጅ አድርሱልኝ። አቤል አቡና አወክ አወክ ስትባል የቄሱን መጽሐፍ እንዳታጥቡ። አንተ ታሰርክና ታፈንክ በተባለበት ጊዜ እነኛ ኦርቶዶክሲያን ባለማተቦች ወጣቶች ነበሩ social media ላይ ድምጽ ሲሆኑ ልሳን ሲሆኑ የነበረው። ከዛም ባሻገር የታሰርክበት ድረስ ታስራል የተባለበት ድረስ ሲመጡ ሲፈልጉ የነበሩት እነኛ ኦርቶዶክሲያን ባለማተቦች ወጣቶች ነበሩ። እቺ ልጅ የነካችው 80 ሚሊዮን ኦርቶዶክሲያን ባለማተቦችን እንጂ አንድ ሰው ወይ ሁለት ሰው ግለሰቦችን አይደለም። እዛው አርፈህ ስለ ራስ ሃይማኖት ብትቆረቆር ይሻላል። ስለኛ ቅድስት ቤተክርስቲያን ምንም ነገር አይመለከትም። ቢቻል አንተም ከዛ ካለበት ድቅድቅ ጨለማ ወደሚደነቀው ብርሃን ብትመጣ መልካም ነው። እቺ ቅድስት ቤተክርስቲያን ሰሚ አካላትን እንጂ ተቆርቋሪ አካላትን አላጣችም። አርፈህ ስለ ራስ ሃይማኖት ተቆርቆር። ስለኛ ሃይማኖት ምንም ቢሆን አይመለከትህም።
እሰይ እንኳን ታሰረ። ደስ ያላችሁ አይደለ? በጣም ትፈልጉት ነበር አይደለ? እንዲታሰር። እሰይ እንኳን ታሰረ። ደስ ያላችሁ አይደለ? ይታሰር። እኔ እመቤቴን ነው የምላችሁ፣ ባሮክ ስለታሰረ በረከቱን ያገኛል እንጂ አይጎዳም። ከዚህ በፊትም እኮ ታስሯል። እኛ ያናደደን ግን ማለት ነው በማያሳስር ሁኔታ መልኩ ስለታሰረ ነው። የበደለው ነፃ ወጥቶ ለእውነት የሚቆመው ስለ ቤተ ክርስቲያን የተቆረቆረው እውነትን ያጋለጠው ሰውዬ ይታሰራል። እኛ ለቤተ ክርስቲያን ስንቆም የቤተ ክርስቲያን አባቶች እኛ ጎን እኮ መቆም ይገባችሁ ነበር። አባቶቻችን እስከ መቼ ነው እንደዚህ የሚደረገው? ወይስ ከዚህ ሚዲያ ላይ እንድንጠፋ ነው የምትፈልጉት? መቼም እንደማንጠፋ ልንገራችሁ። ስለ ቤተ ክርስቲያን ጥግ ድረስ እንሄዳለን። ሁላችሁም comment ላይ ፍትህ ለባሮክ እያላችሁ እመቤታችን ላይ የቀለደችው ልጅም ለፍርድ እስክትቀርብ እኛ መቼም ዝም አንልም። ወንድማችን ታስሯል፣ ፍትህ ለወንድማችን ለባሮክ እያላችሁ comment ላይ ጻፉ። እመቤታችን የቆምክላት ጠበቃ የሆንክላት እመቤታችን አማረው ቤት ተመልስ። ሁላችሁም ባሮኬን እመቤታችን ትጠብቅ፣ ከጎንህ ትሁንልህ፣ ከለላ ትሁንልህ እያላችሁ comment ላይ ጻፉ።
ቪዲዮ የመስራቱ ሞራል አልነበረኝም። ውስጤ በጣም ስለተቃጠለ በጣም ስለተናደድኩኝ የመስራቱ ሞራል አልነበረኝም። ነገር ግን መናገር ያለብኝ ነገር ለመናገር ነው የመጣሁት። እንግዲህ ኢትዮጵያ ውስጥ ህጉ የሚሰራ ለሁሉም ነው። አገሪቱ ህግ አላት። ህጉ የሚሰራ ለሁሉም ነው መሆን ያለበት አይደለ? ወንጀል ፈጻሚ እያለ ፍትህ ጠያቂ እንድታሰር ማድረግ ምን ማለት ነው? ወንጀል የፈጸመ አካል ቁጭ ብሎ ፍትህ የሚጠይቅ አካል እንዴት ይታሰራል? ወንጀል የፈጸመችው ልጅ እመቤታችን እኛ 80 ሚሊዮን ዓለም ሁሉ የሚያምንባት ኦርቶዶክሳውያን የተባለው በሙሉ የዓለም ንግስት ብለን እኛ ምናምናት ምታማልድንን ስታፋባት ስታንቋሽሻት ስትጥላት እኛ ተስማምተን ያመናትን ስታንቋሽሻት ህዝብ ከህዝብ ጋር እንዲያጋጭ ያደረገችው ልጅ ቁጭ ብላ ፍትህ ይፈልጋለሁ፣ ተበድያለሁ፣ እናት ተነክታብኛለች ያለው ወንድም እንዴት ይታሰራል? እንዴት እንድታሰር ይደረጋል? ህግም ለሁሉም የሚሰራ ከሆነ ማለት ነው። ሌላው ነገር ምንድን ነው? ወንድማችን ብታሰርም ችግር የለውም፣ ነገ ይፈታል እኮ ምንም አይሆንም። ለሃይማኖት ነው። አባቶቻችን አንገታቸው ሰጥቷል፣ ከነመጋዝ ተሰነጣጥቋል፣ ሞቷል፣ ሰማዕትነት ተቀብሏል። ምንም ይሄ ስለ ሃይማኖታቸው ነው። አንድ ልጁን ትቶ ባለቤቱን ትቶ ምንም አረጋዊ አባቱን ትቶ ነው የታሰረው።
በጣም ያስቸግራል። በእርግጥ ግን ይፈታል። ምንም የሚመጣ ነገር የለም፣ አይሞትም። ከሃይማኖት አባት የኛ የሃይማኖት አባቶች ከመንግስት ጋር ተስማምተን ነው ስራ እየሰራን ነው አላችሁ። ከመንግስት ጋር ተስማምታችሁ የምትሰሩ ከሆነ ይቺ ልጅ ይሄን ሁሉ በደል ፈጽማ ህዝብን ከህዝብ ጋር ስታጋጭ፣ ሃይማኖቱን ከሃይማኖት ጋር ስታጋጭ ዝም ብላችሁ የምታዩት ምኑን ነው ተስማምታችሁ ከመንግስት ጋር የሰራችሁ ያላችሁት? ለመንግስት ምኑን ትጠቅማላችሁ? ህዝብ ከህዝብ ጋር ከተነሳ በኋላ፣ ህዝብ እርስ በርስ የሚዋጋ ህዝብ ከመጣ በኋላ፣ አገሪቱን እንዲበጠበጥ ያደረገ አካል ወደ ፍርድ ማታቀርቡ ከሆነ ለመንግስት ምንድን ነው የምትጠቅሙት? ከመንግስት ጋር ተስማምታችሁ መስራታችሁ ምኑ ላይ ነው ጥቅሙ? እናንተ እኮ ሃይማኖታችሁ ወክላችሁ ነው ከመንግስት ጋር እዛ ቁጭ ብላችሁ እየሰራችሁ ያላችሁት አይደለ? ሃይማኖት ወክላችሁ ምእመኑን ማታረጋጉ ከሆነ የምትሰሩት ስራ ምንድን ነው? ምን ጥቅም አለው የእናንተ እዛ ጋር ቁጭ ብላችሁ ከመንግስት ጋር የምትስማሙት? ምንም አይነት ጥቅም እኮ የለም። ለመንግስት አትጠቅሙም፣ ለምእመኑ አትጠቅሙም። እዛ ለስሙላ ነው። ኃይል የላችሁም፣ አቅም የላችሁም። ለመንግስት ምንም ሰሩ ነገር የለም። መንግስቱ እንኳን እናንተን በደንብ መከታተል አለበት። ሲጀመር ነገሮች ሁላ እንዲነሱ ትፈልጋላችሁ ማለት ነው። እናንተ ሰው እርስ በርስ እንዲጣላ ታደርጉታላችሁ ማለት ነው። ሌላ የኦርቶዶክሳዊ ሆናቸው የህግ አካል መታሰር አለበት። ይሄ ልጅቷ ሁሉ በደል ፈጽማ መታሰር የለባትም። እፎይ እኮ በፊት በድንጋይ ሙስሊሞቹ ሲያሯሩጡት፣ ለመግደል ሲሯሯጡት እኮ በሎ ሂድ የተባለው እኮ ማንም የጠየቀው የለም። በገዛ በልጁ በራሱ አምልጦ ነው እንጂ፣ እግዚአብሔር አስመልጦ ነው እንጂ ቢገደልም ተገሎ ነበር። ይሄ ወንድማችን ግን ሄደ፣ እናትየውን አስፈቀዳቸው፣ ጠየቃቸው። አይዞ እናታችን፣ እኛ ከጎንዎት ነን፣ የተነካችው የኔም እናት የእርሶ እናት ናት ብሎ ነው ጠይቆ የመጣ። ሌላ ምንም ያደረገ ነገር የተለየ ነገር የፈጸመ ነገር የለም። በጣም ነው የምታሳፍሩት። ሌሎቹ ደግሞ ኦርቶዶክሳውያን፣ እናንተ ኦርቶዶክስ ይመስላችሁ ኦርቶዶክሳውያን ቁጭ ብላችሁ ያላችሁ ባንዳዎች፣ ለመንግስት እንኳን ማትመቹ የተረገማችሁ ናችሁ እናንተ። ወይ ለመንግስት አትመቹ፣ ወይ ለሃይማኖታችሁ አትመቹ። መሀል ላይ ቁጭ ብላችሁ ህዝቡን እንዲባላ የምታደርጉ ማለት ነው። እናንተን እንደው መንግስት በደንብ መከታተል ነው ያለበት።